ሰላም ሰላም፣ ጤና ይስጥልኝ። ይህ ዓለም ቲዩብ የኦንላይን መማሪያ ትምህርት ቤት ነው። በዚህ የኦንላይን ትምህርት ቤት በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎችም አማራጮች ከጀማሪዎች እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። ስለሆነም በየትኛውም የዓለም ዳርቻ ብትሆኑ መማር የምትፈልጉትን ትምህርት በሚመቻችሁ ጊዜና ሰዓት ተመዝግባችሁ መማር ትችላላችሁ። ቻናላችን ገና አዲስ ስለሆነ like፣ share፣ subscribe እያደረጋችሁ ለሁሉም ተደራሽ ይሁን። የምናስተምራቸው ትምህርቶች አማርኛ፣ እንግሊዘኛ፣ ሂሳብ እና ሌሎችንም የትምህርት አማራጮች በማስተማር ላይ እንገኛለን። ስለሆነም መማር የምትፈልጉ ተማሪዎች በዚህ ስልክ ደውላችሁ ቀጥታ መማር ትችላላችሁ። ለዛሬ ትምህርት ይዤላችሁ የመጣሁ ቀን በቀን የምናወራቸው የአማርኛ መግባቢያዎችን የእንግሊዘኛ ትርጉም ዛሬ የምናይ ይሆናል። እንግዲህ በባለፈው ቪዲዮአችን እንዳያችሁት የአማርኛ ቃላትን ወይም አረፍተ ነገሮችን ቀጥታ የእንግሊዘኛ ፊደላትን ተጠቅመን እንዴት መጻፍ እንደምንችል አይተን ነበር። ዛሬ ደግሞ የእንግሊዘኛ ትርጉማቸውስ ምን ይመስላል የሚሉትን እናያለን። በተለይ ጀማሪዎች ከሆናችሁ ማስታወሻ ይዛችሁ እየጻፋችሁ ብትከታተሉ የበለጠ ግልጽ ይሆንላችኋል ማለት ነው። ስለዚህ ከመጀመሪያው ስንጀምር ይሄ ምን ይላል? የት ነህ፣ የት ነህ፣ የት ነህ የሚለውን በእንግሊዘኛ ለመግለጽ ስንፈልግ ምን እንላለን? Where are you from? Where are you from? Where are you from ማለት ምንድን ነው? የት ነህ ለማለት፣ የት ነህ ለማለት where are you from እንላለን ማለት ነው። እሺ፣ ቀጣይ ምን እየሰራህ ነው? ምን እየሰራህ ነው ለማለት አንድ ሰው እንዴት ብለን በእንግሊዝኛ መግለጽ እንችላለን? What are you doing? What are you doing? What are you doing? ምን እየሰራህ ነው ለማለት what are you doing ብለን መናገር እንችላለን ማለት ነው። ስንት አመትህ ነው? ስንት አመትህ ነው ለማለት ደግሞ how old are you? How old are you? How old are you ካልን ምንድን ነው? ስንት አመትህ ነው? ስንተኛ ክፍል ነህ ወይም ነሽ? እንግዲህ ከዚህ ጋር ወደ ላይ እንዳየናቸው ብዙ ጊዜ የእንግሊዘኛ ላይ ስንጠቀም ጾታን ያን ታክል እንትናለን። አሁን እዚህ ጋር ምን እየሰራህ ነው የሚለውን ምን እየሰራሽ ነው ቢሆንም፣ ስንት አመትህ ነው የሚለው ስንት አመትሽ ነው ብንልም ለሴትም ለወንድም ምን መግለጽ you የሚለው እቺ you የምትለዋ ለአንተ፣ ለአንቺ፣ ለብዙዎችም ይሆናል፣ ለእናንተ ለቢሮም ስለሚሆን ስለዚህ what are you doing ስንል ምን ማለታችን ነው? ምን እየሰራህ ወይም ምን እየሰራሽ ነው ማለት እንችላለን ማለት ነው። ስለዚህ እዚህ ጋር ስንተኛ ክፍል ነህ ወይም ስንተኛ ክፍል ነሽ ለማለት what grade are you? What grade are you? Grade ማለት ነው class አይደል? Grade ማለት ክፍል ወይም class ማለት ነው። You ስንል ደግሞ አንተ ወይም አንቺ ለማለት ነው። እዚህ ጋር ስንተኛ ክፍል ነህ ስንል ማን አንተ የሚለውን ይገልጽልናል። So what grade are you? Okay። ስምህ ወይም ስምሽ ማን ይባላል? ስምህ ወይም ስምሽ ማን ይባላል ለማለት what is your name? What is your name? Name ማለት ምንድን ነው? Name ማለት ስም አይደለ? Name ስም ነው። ስለዚህ what ማለት ደግሞ ምን ማለት ነው። ምን ወይም ለመግለጽ ስምህ ወይም ስምሽ ማን ይባላል ለማለት what is your name? የት ነው የተወለድክ ወይም የተወለድሽ? የት ነው የተወለድክ ወይም የተወለድሽ ለማለት ደግሞ where were you born? Where were you born? Born ማለት መወለድ ማለት ነው። Born። ስለዚህ where ማለት ደግሞ ምንድን ነው? የት ቦታ ነው። አሁን where የምትገልጽልን ቦታ ነው የምትገልጽልን። የት የሚለውን ለመጠየቅ where እንላለን ማለት ነው። So where were you born ስንል የት ነው የተወለድክ ወይም የት ነው የተወለድሽ ይሆናል ማለት ነው። እሺ፣ ከዚያ መቼ ነው የተወለድክ ለማለት ደግሞ መቼ ነው የተወለድክ? እዚህ ጋር መቼ ማለት when ነው የምንጠቀመው። እዚህ ጋር ልዩነቱ እዚህ ጋር ነው። When ማለት ጊዜ ሰዓት ለመጠየቅ ነው። Where ከሆነ ግን ምነው ቦታ፣ የት ነው የተወለድህ፣ የት ነው የምትሰራው ምናምን ለማለት እዚህ ጋር አሁን where እንጠቀማለን። When ከተጠቀምን ግን ጊዜና ሰዓትን ለመጠየቅ ስንፈልግ when were you born ካልን መቼ ነው የተወለድክ ብለን መናገር እንችላለን። ስለዚህ ተማሪዎች፣ በቀጣዩ ቪዲዮአችን የተለያዩ የእንግሊዘኛ ፊደሎችን ቆጠራ እንዲሁም ደግሞ የአማርኛ ቃላትን ቀጥታ በእንግሊዘኛ እንዴት መጻፍ እንደምንችል አይተናል። በዛሬው ፕሮግራማችን ወይም ደግሞ ቪዲዮአችን ደግሞ በተለይ common የምንጠቀማቸው የእንግሊዘኛ ማለት የአማርኛ ቃላትን እንዴት በእንግሊዘኛ መግለጽ እንደምንችል በዛሬው ፕሮግራማችን ወይም ቪዲዮአችን አይተናል። ቀጣይ በሌላ አስተማሪ በሆነ የአማርኛ፣ የእንግሊዘኛ እንዲሁም ወይም ደግሞ የሂሳብ ትምህርቶች በተለይ ለጀማሪዎች በደንብ ይዤላችሁ እመጣለሁ። እስከዚያው ድረስ መልካም ጊዜ።